ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ወደ ሶስተኛው እንለፍ። የኢትዮጵያ በጸጥታው ምክር ቤት በተባበሩ መንግስታት ድርጅት የነበራትን ቆይታ አጠናቃ ወደ አዲስ አበባ እየተመለሰች ነው። 2016 በፈረንጆች አቆጣጠር ወይም በእኛ ታህሳስ 23 2009 ዓ.ም ነበረ 185 ሀገሮች መርጠዋት በጸጥታው ምክር ቤት የገባችውና በወቅቱ ትልቅ ጉዳይ ሆኖ መገናኛ ብዙሃን ላይ አጀንዳ ነበር። ይህን ሰሞን ደግሞ ሪፖርተር ዘግቦታል። የነበራት ቆይታ ምን ይመስላል የሚለውን ስለሽ።
እውነት ነው። ከ2 ዓመት በፊት ኢትዮጵያ የጸጥታው ምክር ቤት ተለዋጭ አባል ሆና ስትመረጥ ትኩረት ከሳቡ ጉዳዮች አንዱ ነበረ። ምናልባት ያልተጋነነ ነገር ነው ብለን ለመውሰድ 190 ሀገራት ለመምረጥ ተቀምጠው 185 ሀገራት ኢትዮጵያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና join ብታደርግ አስፈላጊ ነው የሚል እምነት ወስደው ለዛ position እንድትበቃ ማድረጋቸው ትልቅ ትኩረትን የሳበ ነገር ነበር። እና ምን አደረገች ነው ዋናው ነገር። በዚህ expectation የተባበሩት መንግስታት Security Council ን join ካደረገች በኋላ ብዙ expectation ኖች ነበሩ፣ እንደ ሀገርም እንደ ክፍለ አህጉርም፣ ከዛ ሰፋ ሲል እንደ አህጉርም globally ም ጭምር ልታደርገው የሚገባ አስተዋጽኦ የሚል expectation ስለነበረ ማለት ነው። እንደ ሀገር ስናየው ከገጽታ ግንባታ አንጻር ስታየው አገር የትልቁ ዓለምን bind የሚያደርገው አካል ብለህ ልትወስደው ትችላለህ። የተባበሩት መንግስታትንና አገራት መንግስታት ሊገዛን ይችላል ብለው form ያደረጉት ተቋም እንደመሆኑ የዛ የጸጥታ ምክር ቤት ትልቅ አቅም ያለው የ UN wing ነው የ Security Council፣ እና እዛ ውስጥ ለ2 ዓመት በተለዋጭ አባልነት join እንድታደርግ ሲደረግ አገራዊ ኢሜጁ ትልቅ ነው። ምክንያቱም ብዙዎቹ ይፈልጉታል። ይሄንን ቢፈልጉት easily ሊያሳኩት የሚችሉት ነገር አይደለም። የውስጥ አቅምህ ሊጠነክር ይገባል። ከደህንነት አኳያ፣ ኢኮኖሚህንም እንደዚሁ ከማንቀሳቀስ አኳያ እምነት ሊጣልብህ የሚገባ፣ ምክንያቱም ሀሳብ ስታቀርብ ሀሳብህ ቅቡል መሆን አለበት። ዝም ብሎ አባል መሆን ብቻ አይደለምና influence መፍጠር የሚያስችል ቁመና ላይ መቆምን ስለሚጠይቅ ጭምር፣ ከዛ አለፍ ሲል የአገርን ሰላም ከመጠበቅ በተጨማሪ አካባቢው ሰላም እንዲሆን አብሮ ላይ የማደግ ነገር እንዲኖር የምታደርገው አስተዋጽኦ ምንድን ነው የሚለውም ነገር ከግንዛቤ ይገባልና እዚህ ምስራቅ አፍሪካ አካባቢ ያሉ አለመረጋጋቶችን foil ለማድረግ ኢትዮጵያ ብዙ ጥረት ነው የምታደርገው። ስታደርግ ቆይታለች፣ እያደረገች ያለችው ምናልባት ለመመረጧ ጭምር አስተዋጽኦ ካደረጉ ነገሮች አንዱ ይሄ ነው። በአካባቢውም ይሁን globally በተፈለጉ የሰላም ማስከበር ተልእኮዎች ጭምር አለምንም ማመንታት እየተሳተፈች የምታስመዘግባቸው ውጤቶች ጭምር ጥሩ ስምን ያሰጧትና ይሄ እንደ ሀገር ስታስበው አገሬ በዚህ ትልቅ ተቋም ውስጥ የጸጥታው ምክር ቤት ተለዋጭ አባል ሆና እንድትወስን ሀሳብ እንድታቀርብ ተቀምጣለች ስትል ጥሩ ነገር ነው የምታስበው ከገጽታ ግንባታ አንጻር፣ ሌሎች ላይ ተጽዕኖ ከመፍጠር አኳያም ጭምር እንደዚሁ የሚኖረው ፋይዳ ቀላል የሚባል አይደለም።
በወቅቱ የተባበሩ መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ የነበሩት አምባሳደር ተቀዳ አለሙ ነበሩ። ኢትዮጵያ ስትመረጥ፣ አሁን ኢትዮጵያ mission ኗን አጠናቃ ከዛ ስትወጣ ደግሞ አምባሳደር ታዬ አጽቀሥላሴ ናቸው። ያኔ ምክትል የውጭ ጉዳይ ሚኒስትር ነበሩ እዚህ እና በወቅቱ ሬዲዮ ላይ ዜና ስሰራ አናግሬያቸው ነበረ። ይሄ ለኢትዮጵያ ትልቅ ክብር ነው። ኢትዮጵያ ራሷን በተለያየ ዓለም ክፍል ለማስተዋወቅና በተለያዩ የዓለም ክፍሎች በሚከናወኑ የጸጥታ ሁኔታዎች ላይ አቋም እንድትወስድ የሚያደርጋት እድል ነው ብለው ነበረ። ባሳለፍነው ሳምንት ከኒውዮርክ መጥተው እዚህ አዲስ አበባ መግለጫ ሰጥተው ነበርና አራት ዋና ዋና አጀንዳዎችን ይዘን ነው ወደ ጸጥታው ምክር ቤት የገባ ነው ብለዋል። አንደኛው የሀገሪቱን ጥቅምና ሀሳብ ማንጸባረቅ እና ሁለተኛው የአገሪቱንና የቀጣናውን ሰላምና ደህንነት ለማስጠበቅ የራስን ጥረት ማድረግ ይላል። አሁን እዚህ ጋር ነው እንግዲህ ውይይት የሚያስፈልገው። የአገሪቱና የቀጣናውን ሰላምና ደህንነት ለማስጠበቅ really ኢትዮጵያ በተባበሩ መንግስታት ድርጅት ስትሰራ ቆይታለች ወይ የሚለውን እናንሳውሳለን።
ምናልባት አሁን በእሱ አኳያ የኢትዮጵያ ምናልባት ትልቅ achievement ሊባል የሚችለው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ለ20 ዓመታት ኤርትራ ጋር የነበረው ግንኙነት ወደ ሰላም መምጣት ተችሏል። ያንንም ተከትሎ ለብዙ ዓመታት በተለይ ኤርትራ ኢኮኖሚ ላይም ሆነ ህብረተሰቡ ላይም ትልቅ ተጽዕኖ ያሳደረ sanction ኑ፣ economic sanction ኑ እና የዚህ ብዙ ነገር እነዚህ በአጠቃላይ የነበሩ sanction ኖች ነበሩና እሱ እንዲነሳ በጣም ትልቅ role ኢትዮጵያ ነበራት። እንደ big achievement ልታየው የምትችለው ነው። ከዛ በፊት የነበረው ላይ ለመናገር ትንሽ ይከብደኛል። ይህን ያህል ትልቅ ነገር አድርጋለች ለማለት ማለት ነው በቀጠናው አካባቢ።
የኤርትራ ላይ የተጣለው ማዕቀብም እንዲራዘም ያደረገው ይኸው የኢትዮጵያ መንግስት ያደረገው ግፊት ነው። በተለይ 2017-18 ማብቂያ ላይ የነበረው 2017 ማብቂያ ላይ የዛሬ ዓመት በጥቅምትና ህዳር አካባቢ የኤርትራ ማዕቀብ ካስታወሳችሁ ለአንድ ዓመት ተራዝሞ ነበር። ይህንኑ የኤርትራ ማዕቀብ እንዲነሳ ያደረገውም የኢትዮጵያ መንግስት ነው። በጸጥታው ምክር ቤት ውስጥ የሚኖራቸው ሚና በነገራችን ላይ በቀን ሁለቴ ነው የሚሰበሰበው። በየቀኑ ሁለቴ የሚሰባሰብ busy የሆነ ኦርጋን ነው እና ኤርትራ ላይ የተጣለው ማዕቀብም እንዲራዘም በአንድ ዓመት እንደገና ደግሞ እንዲነሳ አድርጓል። በዚህ ረገድ የራሱን ሀሳብ ማራመድ ችሏል የኢትዮጵያ መንግስት። ከዛ በተጨማሪ ደግሞ በዚህ በምስራቅ አፍሪካ አካባቢ የአብዬ ሰላም አስከባሪ ኃይል ጊዜው እንዲራዘም፣ የኢትዮጵያ ሰራዊት ብቻ ነው እዛ ያለው። አብዬ ላይ በሱዳንና በደቡብ ሱዳን መሀል ድንበር ላይ ያለች ነዳጃማ ቀጣና ናት። እሷን በመጠበቅ ረገድ የኢትዮጵያ ሰራዊት እንዲቆይ አሁንም የአንድ ዓመት ጊዜ እንዲራዘም አድርጓል። የአሚሶም ሰራዊት እንደዚሁ እንዲወጣ በሶማሊያ ሊወጣ የነበረው እንዲራዘም ተደርጓል። ነገር ግን የአገሪቱን ሰላምና ደህንነት ለማስጠበቅ የተሰራ ስራ ብለው አንስተውት ነበር። ማለት የውስጥ ጉዳይ ኢትዮጵያ ውስጥ ባለፉት 2 ዓመታት ነው እንደውም ተባብሶ ተቀጣጥሎ የመንግስት ለውጥ በ2 ዓመት ውስጥ ሁለት ጠቅላይ ሚኒስትር ያየ ነው። ብዙ ነገሮች ተቀያይረው የመጡት ምናልባትም በእነዚህ በ2 ዓመታት ውስጥ በተፈጠሩ ቀውስ ነው። ሶስተኛ ላይ ያስቀመጡት የተባበሩት መንግስታት ድርጅት ሰላም ማስከበር ተልዕኮ በተጠናከረ መንገድ ዘመኑን እየመሰለ እንዲሄድ ማድረግ የሚል ነው። ያው ቀደም ሲል እንዳነሳሁት ይመስለኛል። በአፍሪካ ህብረት የሚወሰኑ ውሳኔዎችን ይዘን መንቀሳቀስም የጸጥታው ምክር ቤት ቆይታችን አጀንዳ ነበር ብለዋል ስለሺ።
ኢትዮጵያ በተለያዩ መድረኮች በ UN የጸጥታው ምክር ቤት ተለዋጭ አባል ከመሆን ውጪ በነበሩ ትልልቅ አህጉራዊ የሚሆኑ ዓለም አቀፍ ተቋማት ላይ የአፍሪካን ድምፅ በማሰማት ጥሩ track record ነው ያላት። በዋናነት ሊጠቀስ የሚችለው ዓለም አቀፍ የአየር ንብረት ለውጥ እያመጣ ያለውን ጫና ለመቀልበስ በሚደረጉ ዓለም አቀፍ ድርድሮች ላይ እንደ አገር አቋም ይዛ ስትቀርብ አህጉራዊ ጥቅምን ጭምር ከግንዛቤ ያስገባ ነገር ነውና ልክ እንደዚሁ በተባበሩት መንግስታት የአፍሪካ ህብረት የሚወስናቸው ነገሮች ተቀባይነት እንዲኖራቸው የ UN Security Council እና የአፍሪካ ህብረት Peace and Security Council ም እንደዚሁ ተናበው ዓለም አቀፍ ሰላምና ደህንነት ensure ለማድረግ አብረው እንዲሰሩ ለማድረግ በኢትዮጵያ የነበራት ሚና በቀላሉ የምናልፈው አይደለም። እዛ መቀመጧ መሆኗ አገራዊና ቀጠናዊ ነገሮችን promote ለማድረግ ያለው ፋይዳ እንደተጠበቀ ሆኖ አህጉራዊ ነገርም እንደዚሁ በተባበሩት መንግስታት ደረጃ እውቅና እያገኘ አፍሪካም in allegiance with UN እንደምትሰራ እና ለዛም ተባብሮ በመስራት ድህነትንም በማስወገድ ይሁን ሌሎች ለአካባቢው ስጋት የሚሆኑ የደህንነት ችግሮችን terrorism እና extremism ንም እንደዚሁ foil በማድረግ አክራሪነትን foil በማድረግ ደረጃ አብሮ ለመስራት UN እጁን እንዲዘረጋ ከአፍሪካ ህብረት ጋር እንደዚሁ ትልልቅ mission ኦችን አብሮ እንዲያከናውን በ promote በማድረግ ደረጃ የነበራት ሚናም እንደዚሁ በቀላሉ የሚታለፍ አይደለም።
ጽንፈኝነትና ሽብርተኝነትን። አዎ፣ የተባበሩ መንግስታት ድርጅት የጸጥታው ምክር ቤት ወይም በአጠቃላይ የተባበሩ መንግስታት ሪፎርም ያስፈልገዋል እየተባለ በተደጋጋሚ ሲነገር ነበር። የዚህ ሀሳብ ዋነኛ አቀንቃኝ እንደውም ሚስተር ሙጋቤ ነበሩ። እሳቸው ቢሄዱም ወይም ስልጣን ባይኖራቸውም ሀሳቡ ግን አሁንም table ኡ ላይ አለ እና በጸጥታው ምክር ቤት ውስጥ አፍሪካ ቋሚ መቀመጫ ሊኖራት ይገባል የሚለው ጉዳይ አሁንም አጀንዳ ሆኖ ቀጥሏል። ምናልባት ኢትዮጵያ በዚህ አጋጣሚ ባለፉት 2 ዓመታት የሰራችው ስራ እና ያላት ነባር ታሪክም ከምስረታው ጀምሮ ማለት ነው በጸጥታው ምክር ቤት ውስጥ አፍሪካን ወክለው ከሚገቡ አገራት በቋሚነት ማለት ነው አገራት አንዷ እንድትሆን ሊያደርጋት የሚችል አጋጣሚ ሊሆን ይችላል። የሆነ ሆኖ ግን በምስራቅ አፍሪካ ላይ የሚፈለገው ሰላም አሁንም ቢሆን አልመጣም። አሁንም ወደ state collapse እያመሩ ያሉ ወይም ይሄ ወደ መንግስት አልባነት እያመሩ ያሉ ሀገራት በአካባቢያችን አሉ። እንዲህ አይነት ችግሮች ያሉበት ቀጣናን ወክላ ነበረ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት 2 ዓመት የቆየችው። የረባ ውጤት ስለመመዝገቡ እንግዲህ ባለሙያዎች የሚሰጡት አስተያየት አለ። ታዬ አጽቀሥላሴ አምባሳደር፣ እሳቸው ግን የተሳካ ጊዜ ነበረን ነው ያሉት። ሳሚ፣ እናጠናቀው ይህን ሀሳብ የሆነ ነገር በልና።
ምናልባት አሁን እዚህ ላይ ከሁሉም በላይ መታሰብ ያለበት ብዬ የማስበው ቅድም እንዳልከውም የ fragile የሆኑ state ኦች ነው ያሉት አሁን በዚህ በ Horn of Africa ላይ። ኢትዮጵያ አሁን ኢትዮጵያንም ጨምሮ አሁን ለምሳሌ በምታይበት ጊዜ አገሪቷ ውስጥ ያለ ምንም የዚህ የሰላሙ ጉዳይ በደንብ stabilized አልሆነችም። እንደገና አሁን በቅርብ ራሱ የወጣ አንድ state fragility index አለ። ጭራሽ ኢትዮጵያ ራሱ 15ኛ ነች እሱ ላይ እነ South Sudan ዝርዝር ውስጥ እና እዛ ውስጥ ራሱ መግባቷ ኢትዮጵያ permanent seat ለማግኘት ያላትን chance በጣም ያወርደዋል ብዬ አስባለሁ።
ለመፍረስ የተጋለጡ አገሮች ዝርዝር
እንደገና ይሄ ethnic conflict ኡም ኢትዮጵያ ውስጥ ያለው ነገር ቶሎ እንትን ካልተባለ በጣም ችግር ነው የሚሆነው ብዬ የማስበው።
ለማንኛውም ይሄኛው ጉዳይ በሪፖርተር ጋዜጣ ላይ በስፋት ተዘግቧል። የተከበራችሁ ተመልካቾቻችን፣ ሳምንታዊው የናሁ ፕሬስ ፕሮግራማችን በዚሁ ተጠናቀቀ። እንግዶቼን ስለሺ ደምሰውንና ሳምሶን ብርሃኔን በጣም አመሰግናለሁ። ያየሰው ሽመልስ ነኝ። ሳምንት በሌሎች ጉዳዮች በድጋሚ እንገናኛለን። ጤና ይስጥልኝ።